የለውጡ ባለቤት ነኝ የሚለው ኢህአዴግ አለ ወይ? አሁን ከዚህ እንጀምር።
ለውጡ የተገኘው በህዝቦች ትግልና ከኢህአዴግም ውስጥ ለውጥ ናፋቂ በሆኑ ኃይሎች ቅንጅት ነው። ህዝቡ ታግሎ ነው ለውጡን ያመጣው። ህይወት ከፍሎ፣ አካል ከፍሎ፣ በመስዋዕትነት ነው ለውጡ ሊመጣ የቻለው። አንድ ለውጥ ደግሞ ካልተመራ ሊመጣ አይችልም። ህዝቡ ያደረገው እንቅስቃሴ ከራሱ ከኢህአዴግ ውስጥ የሚደግፉት ኃይሎች የለውጥ ኃይሎች ስለነበሩ የህዝቡን የለውጥ እንቅስቃሴ በመቀላቀል አመራር በመስጠታቸው፣ እንዲሁም ከውጭ ከኢህአዴግም ውጭ የሆኑ ሌሎች የተደራጁ የፖለቲካ ኃይሎችም ቀላል ያልሆነ ሚና በመጫወታቸው ለውጡ ሊመጣ ችሏል። ስለዚህ አሁን ከለውጥ በፊት የነበረው ኢህአዴግ የለም። ከለውጥ በኋላ ያለው ኢህአዴግ አለ። ስለዚህ የአሁኑ ኢህአዴግና የድሮ ኢህአዴግ ይዘቱ ይለያያል። አሁን ኢህአዴግ አለ ወይ? አዎ አለ፣ እየመራ ነው። የድሮ ኢህአዴግ የለም። ያ ብዙ የአፈና ተግባሮች የሚፈጽም ኢህአዴግ፣ ብዙ ሰብአዊ መብት ረገጣ የሚፈጽም ኢህአዴግ፣ ከፍተኛ የአገራዊ ሀብት ምዝበራ የሚያካሂድ ኢህአዴግ፣ የህዝቡን ጩኸት የህዝቡን ጥያቄ የማይሰማ ኢህአዴግ አሁን የለም። ስለዚህ አሁን ያለው ኢህአዴግ ምን አይነት ነው? ያው ጆሮ ከፍቶ እያዳመጠ ነው ያለው። በለውጥ ኃይሎች የሚመራ ኢህአዴግ አለ።
እዚሁ ላይ መብራራት ስላለበት የድሮ ኢህአዴግ አለ የለም። እንግዲህ ኢህአዴግን ስናውቅ ግለሰቦች ናቸው ኢህአዴግ የሚሆኑት ብሎ ሳይሆን የሚወሰደው በዋናነት ኢህአዴግን ኢህአዴግ የሚያሰኘው ርዕዮተ ዓለማዊ ፍልስፍናው፣ ፕሮግራሙ፣ እንደዚሁም ህገ ደንቡና መተዳደሪያ ደንቦቹ ናቸው። ስለዚህ እነዚህ ባሉበት ሁኔታ አዲሱ ኢህአዴግ አሮጌው ኢህአዴግ እስከነ ህገ ደንቡ እስከነ ርዕዮተ ዓለሙ አብሮ ሳይወገድ የድሮ ኢህአዴግ የለም ብሎ መናገር ይቻላል?
እዚህ ላይ መረዳት ያለብን ኢህአዴግ የሰነድ ችግር አልነበረበትም። ሰነዶችን ያወጣል፣ ደንቦችን፣ መመሪያዎችን ያወጣል። እዚህ ችግር አልነበረበትም። ችግሩ አይፈጽምም
እንጂ አብዮታዊ ዲሞክራሲና የኢህአዴግ ፕሮግራም ለዚች ሀገር ፍቱን መሆን ይችላል የሚሰራው ሰው ካገኘ።
አሁን የአብዮታዊ ዲሞክራሲን ጉዳይ ያለፈው አብዮታዊ ዲሞክራሲ ከሆነ የሚያስፈልግ አይመስለኝም። አብዮታዊ ዲሞክራሲ እንደዛ ከሆነ አስፈላጊ አይደለም።
እሱን ማለት ነው። አብሮ ሳይወገድ በዛኛው አብዮታዊ ዲሞክራሲ ነው አሁንም ያለው ኢህአዴግ ያለው።
I don't think፣ አይመስለኝም። እኔ ኢህአዴግ አለ ብዬ የምገምተው ምናልባት በተሃድሶ ሂደት ላይ ያለ፣ በለውጥ ሂደት ላይ ያለ ኢህአዴግ ነው። አብዮታዊ ዲሞክራሲ for obvious reasons fail አድርጓል፣ fail አድርጓል። ምናየው ነው። አሁን አብዮታዊ ዲሞክራሲ እየተገበርኩ ነው የሚል የኢህአዴግ አባል ድርጅት ካለ ያው ራሱን የሚያታልል ነው፣ ህዝብንም የሚያታልል ነው። ስለዚህ አሁን አብዮታዊ ዲሞክራሲ አለ ብዬ አልገምትም። አብዮታዊ ዲሞክራሲ ተቃዋሚዎችን አያስተናግድም። የተለየ የፖለቲካ አመለካከት ያላቸውን ኃይሎች አያስተናግድም አብዮታዊ ዲሞክራሲ። በዚህም የተነሳ የፖለቲካ ስነ ምህዳሩ በጣም የጠበበ ነው። የፖለቲካ ስነ ምህዳሩን ራሱ ተቆጣጥሮ ራሱ ሊመራው የሚፈልግ አመለካከት ነው። የፖለቲካ አቅጣጫ ነው። የፖለቲካ ርዕዮት ነው አብዮታዊ ዲሞክራሲ። ይሄን አይፈቅድም። አሁን ግን የፖለቲካ ስነ ምህዳሩ ሊሰፋ የሚችልበት እድል በጣም ብዙ ነው። ለምሳሌ ስደተኛ የፖለቲካ ፓርቲ የለንም። በፖለቲካ ምክንያት የታሰረ ሰው የለንም፣ ዜጋ የለንም። በፖለቲካ ምክንያት ከሀገሩ ለቆ የጠፋ ወገን የለንም። በራሱ ምክንያት ካልሆነ በስተቀር በፖለቲካ ምክንያት ወደ ሀገሩ መመለስ የማይችል ዜጋ የለም አሁን። ስለዚህ አብዮታዊ ዲሞክራሲ የለም ማለት ነው። በአብዮታዊ ዲሞክራሲ ዘመን እነዚህ ሁሉ ነገሮች የተሟሉ አይደሉም። Even የፖለቲካ ፓርቲዎችም ተቀብሎ አልተቀበሉ አባላትም የፓርቲ አባላቶቹም አብዮታዊ ዲሞክራት ነው አይደለም እየተባሉ አይናቸው እየታየ ይሄ ሰውዬ አብዮታዊ ዲሞክራት አይመስልም እየተባሉ የሚባረሩበት ጊዜ አለ። ነፃ የሆነ አስተያየት፣ ገንቢ የሆነ አስተያየት ካቀረብ አብዮታዊ ዲሞክራሲ ከአብዮታዊ ዲሞክራሲ መስመር ያፈነገጠ ነው ይሄ ተብሎ ሰው ከድርጅት የሚገለልበት የሚወገድበት ጊዜ ነበረ። አብዮታዊ ዲሞክራሲን በተግባሩ ካየን፣ ባለፉ ተግባራቶቹ ካየን አሁን የለም።
ከዚህ ተነስተን እንግዲህ ከእርስዎ ንግግር አሁን እንደተረዳሁት አብዮታዊ ዲሞክራሲ በጥቅሉ ጨቋኝ ነው። ጨቋኝ ከሆነ ደግሞ ይሄኛው ያ የቀደመው አብዮታዊ ዲሞክራሲ fail ካረገ ምናልባት በዚህ በለውጥ ሂደት ጊዜ ውስጥ ነው የሚሆነው። 9 ወር፣ አንድ አመት፣ 2 አመት እንኳ ብንወስድ ከዚያ አስቀድሞ እንግዲህ ለበርካታ አመታት እርስዎም በዚያ ጨቋኝ ስርዓት ውስጥ ነበሩ ብሎ መውሰድ ስለሚቻል ከነበሩበት ሁኔታ አኳያ ካለመረዳት ነው ወይስ ፈርተው ነው ታዲያ በዚህ ጨቋኝ ስርዓት ውስጥ እርስዎ የቆዩት?
የቆየሁት ትግል ነው። በትግል ሂደት ውስጥ መሻሻሎች ይመጣሉ የሚል ተስፋ ነው የሚያቆይ። ሁለተኛ በተሻለ መጠን ድርጅቱ ያወጣቸው ህጎችና ደንቦች፣ መመሪያዎች ተግባራዊ እንደሆኑ በግል የተቻለውን ያህል በመታገል ላይ ነው የቆየ ነው። እኔ ብቻ አይደለሁም። ብዙ ታጋዮች ኢህአዴግ አካሄዱ እንዲስተካከል፣ አመለካከቱ እንዲስተካከል፣ አፈጻጸሙ እንዲስተካከል፣ ህዝባዊ እንዲሆን ብዙ የሚታገሉ ታጋዮች አሉ። ስለዚህ ከነሱ ጋር የሚቻለውን ሁሉ ስናደርግ ቆይተናል፣ ታግለናል። ለምሳሌ ዘረፋን ሲቃወም ኖሬያለሁ። ጭቆናን ስታገል ኖሬያለሁ። መብት ረገጣን ስታገል ቆይቻለሁ። ብቻዬን ባይሆንም ሌሎችም አሉ። በዚህም የተነሳ ዋጋ ሲከፍል ነው የኖርኩት። እንደ አፈንጋጭ እየተቆጠርኩ ከድርጅቱ ሲባረር ሲመለስ ሲባረር ሲመለስ ነው የኖርኩት። ስለዚህ ሌላ የፖለቲካ መድረክ የለም። የምትታገልበት፣ የምትሰራበት፣ ለህዝብ የምታገለግልበት ሌላ መድረክ ከሌለ ወይ መድረኩን ለቅህ ወርደህ ወይ እንደ ሌሎቹ መሰደድ ነው፣ ወይም እዚሁ ላይ ቆይተህ የሚቻልህን ያህል ማበርከት ነው። ስለዚህ እዚህ ላይ ቆይቶ የሚቻልህን ያህል ማበርከትና አንድ የተሻለ ቀን እንዲመጣ መታገልን ስለመረጥኩ ቆይቻለሁ። ጥያቄህን አስረዝመህ አንተስ ጥፋት አልፈጸምክም ወይ አልጨቆንክም ወይ ልትል ትችላለህ። ስርዓት ነው ይሄ። ስርዓት ውስጥ ያለ ሰው ስርዓቱ የፈጸማቸውን ጥፋቶች ይካፈላል፣ share ያደርጋል። ተጠያቂነት ካለ ተጠያቂ እኔም የሚጠይቅ በደረጃ ይጠየቃለሁ። እኔም የጎዳሁት ሰው ሊኖር ይችላል። እኔም ያፈንኩት ሰው ሊኖር ይችላል። ግን ላለማፈን መታፈን እንዲቀር ድርጅቱ የውስጥ ዲሞክራሲ አባላቱ የውስጥ ዲሞክራሲ ህይወታቸው የተጠበቀ እንደሆን ለማድረግ ብዙ ሞክሬያለሁ። በዚህ በተነሳ ዋጋ ሲከፍል ኖሬያለሁ። እንደ ጠላትም እየታየው ታርጋ እየተለጠፈ እኔ affiliation ከሌለኝ ድርጅት ጋር የዚህ ድርጅት አባል ነው፣ የዚህ ድርጅት ምናምን ነው እየተባልኩ ኖሬያለሁ፣ በጥርጣሬ ማለት ነው። ስለዚህ ይሄንን ተስፋ በማድረግ ደግሞ ለዚህ ቀን በቅተናል።
እዚሁ ላይ አምባሳደር ጥሩ ነገር ስላነሱልኝ ነው። ልምዱንም ደግሞ አሁን ለመጣው አዲሱ የለውጥ አመራር ማካፈል ስለሚገባው ነው። እንደነገሩኝ የህይወት ታሪኮ ሲገቡ ሲወጡ የኖሩበት፣ ሲባረሩ ሲመለሱ የኖሩበት፣ በርካታ የሆኑ የዘረፋ ወንጀሎችን ሲዋጉ ሲታገሉ የኖሩበት ዘመን ነው። ቀደም ብዬም እንግዲህ ትልቅ ምስጋና የሚያቀረብኩት ለዚህ ነው። ነገር ግን አሁን በዚህ በተለይ ከዚህ ከጸረ ሙስና ዘመቻ ጋር ተያይዞ በነበረው የክስ ሂደት ላይ ከእርሶ እኩል ለምስክርነት የቀረቡ ሰዎች አሉ። እርሶ ግን ለምስክርነት ከመቅረቡ በፊትም ነው ሲታገሉ የቆዩትና እነዚህ አካላት ያኔ ለምንድን ነው እንደ እርሶ መስዋዕትነት መክፈልን ጭምር ያልፈቀዱት? ከዚህስ በኋላ በዚህ መንገድ ነው ወይ የለውጡ አመራር መቀጠል ያለበት? ልክ እንደዚህ አይነት ጀግና አያስፈልገንም ወይ? ነገሮች ከተለወጡ በኋላ ለምስክርነት አቃቤ ሕግ ቢሮ ከመቅረብ በላይ አስቀድሞ የትግል አካል መሆን ስለሚያስፈልግ አዲስ ላለው የለውጡም አመራር እንደ ምክር ያኛውም የነበረውም ለምንድን ነው ሳይወጣ አደባባይ የቀረው የሚለውንም ሀሳብ ቢሰጡበት ጥሩ ነው።
ይሄንን እነሱ ቢሰጡ ይሻላል። እያወቁ ወንጀል ሲፈጸም፣ ሀገር ላይ ወንጀል ሲፈጸም እያወቁ ተሸክመው የኖሩ ሰዎች ካሉ እነሱ ቢመልሱ ይሻላል። ይሄንን በዚህ ምክንያት ነው፣ በዚህ ምክንያት
እነሱ ይመልሱ እንጂ መኖራቸው ላይማ አየን እኮ፣ አንድ ቀንም ሳይናገሩ ዛሬ አቃቤ ሕግ ሲጠራቸው እኮ ቆሙ።
ትክክል ነው።
ሲያውቁ ነበር ማለት ነው።
ትክክል ነው። እኔ ከነዛም ሰዎች ጋር ብዙ አልተዋወቅም፣ ግን የማውቃቸው አመለካከቴን የሚጋሩ፣ አቋሜን የሚጋሩ በርካታ ሰዎች አሉ። እያሉም ግን ጠንክረው መውጣት፣ ስርዓቱ አስፈሪ ነው። በነገራችን ላይ ስርዓቱ አስፈሪ ነው። በህይወት ያስፈራራሃል፣ በስራ ዋስትና ያስፈራራሃል። Okay። ስለዚህ ሰዎች ቢፈሩ አልፈርድባቸውም። መፍራት ፍርሃትን ራሱ ነው። ያን ተሸክሞ ከመኖር፣ የምትችለውንና ማድረግ የሚገባህን ሳታደርግ ከመቆየት የበለጠ ደግሞ ሞራልህን የሚነካ፣ ስብዕናህን የሚጎዳ